Hello guys, welcome back። ዛሬ እንግዲህ ስሙም NFT ከከነሳ ጋር ብዬም ባወጣም ዛሬ ስለ NFT ሳይሆን ስለ metaverse ነው የማወራ። ለምን I think ጥያቄዎቹንም ሳይ፣ የሰዎችን ጥያቄ እና እስካሁን ድረስ የሰራሁትን ቪዲዮዎቹን ሳይ I think በቂ information ሰጥቻለሁ ለመጀመር እና ለሰሪም ለገዢም ለሁለቱም basic information እዛ ላይ ሰጥቻለሁ። እና ብዙ ሰው አሁን ስለ metaverse ይጠይቀኛል። ምንድን ነው? የት ነው የሚሰራ? እንዴት አድርጎ ነው የሚሰራ? ይገባኛል እሱ። ለምን እኔም እንግዲህ ስለ ስፖርት ቤስ ማስረዳት እየጀመርኩኝ ነው ራሴ የምሰራው ፕሮጀክት። እና I don't know፣ ለእኔ metaverse just በጣም ተመቺ ነገር ነው። እና ወዲያው ስለሱ ስሰማ ወዲያው ነው ደስ ያለኝ፣ የወደድኩት እና ወዲያው ነው እዚህ ላይ ሰራለሁ ብዬ የወሰንኩኝ። So ብዙ ሰው ስላልገባው especially ከ NFT ጋር ምንድን ነው የተያዘ ነገሩ ምንድን ነው የሚል ጥያቄ ብዙ ነገር አይቻለሁ። So እስቲ በዚህ ቪዲዮ ትንሽ ማብራራት ሞክራለሁ። So ከዚህ በፊት አስረድቻለሁ። I think ያለፈው ሳምንት ነው ከዛ በፊት NFT token ነው። Token፣ ቆይ ከመጀመሪያው ልጀምር፣ ትንሽ ቶሎ ቶሎ ላስረዳ። Web 3 የኢንተርኔት ጊዜ ነው now። አሁን Web 2 ነው ያለነው። አሁን ወደ Web 3 እንሄዳለን። ከዛ crypto ገንዘብ ነው፣ የዲጂታል ገንዘብ እዛ ላይ መክፈል የምንችል፣ በእጅ አይነካም፣ just online ነው የሚከፈለው። NFT token ነው። Token ትኬት ማለት ነው። ኦንላይን ትኬት፣ አንድ ቦታ ለመግባት ከፈለግኩኝ እንደምገዛው ትኬት፣ ይሄ ትኬት NFT digital blockchain ላይ ቴክኖሎጂው ላይ የኔ መሆኑን፣ ስገዛው የኔ መሆኑን register የሚያደርግ ትኬት ነው ማለት ነው፣ token። ከዛ blockchain እንዳልኩኝ ቴክኖሎጂው ነው። ይሄ ሁሉ ነገር የምለው አሁን ዛሬ blockchain ቴክኖሎጂ ላይ ነው save የሚደረገው፣ የሚሰራው ማለት ነው። ከዛ metaverse ራሱን የቻለ ዓለም ነው እና ይሄ ዲጂታል ዓለም ማለት ነው። በእጃችን የምንይዝ ነገር ሳይሆን ኦንላይን ነው። በቴሌፎን፣ በኮምፒውተር፣ በፈለገ ኢንተርኔት ያለውን device እቃ ማለት metaverse ላይ መግባት እንችላለን። አሁን metaverse ሲባል፣ ዓለም ሲባል ለብዙ ሰው ምናልባት ሊገባው አይችልም። አሁን የዚህን ዓለም አሁን የምንኖርበት ይሄ በእጃችን የምንነካው ዓለም ይተካል ማለት ሳይሆን ራሱን የቻለ ያው ዓለም ሊሆን ይችላል ኦንላይን ላይ። አሁን gaming፣ game የሚጫወቱ ሰዎች አሉ። Game ራሱን የቻለ ዓለም ነው። ድሮም ነበር metaverse፣ ይሄ Web 3 ከመምጣቱ በፊት ድሮም ነበር። እዛ game ሲጫወቱ ሰው ማውራት ይችላሉ ከሌላ gamer ኦች ጋር በ headset game ኡን ይጫወታሉ ከሌላ ሰው ጋር live። አንዱ ከቻይና፣ አንዱ ከኢትዮጵያ፣ አንዱ ከአሜሪካ ቁጭ ብሎ ዝም ብሎ ይጫወታሉ፣ ይግባባሉ፣ ይነጋገራሉ። ስለዚህ ይሄ ራሱን የቻለ ዓለም ነው ማለት ነው። አሁን አንዳንድ ድርጅቶች meeting ሲያደርጉ እንደ game ነገር፣ እንደ ጨዋታ የሚመስል ዓለም ሰርተዋል። እዛ ኦንላይን ስሜን type ሳደርግ እዛ log in አደርጋለሁ፣ ልክ ፌስቡክ ላይ እንደምገባ ማለት። እዛ ገብቼ ከዛ ሁሉ ነገር 3D ነው፣ 3D እና just እንደ አሻንጉሊት ነገር በየቦታው walk ማድረግ እችላለሁ እና ከሌላ ሰሪዎች፣ የኔ colleague ልበል፣ ጋር meeting አደርጋለሁ ስል እነሱም እዛ ይገኛሉ፣ እኔም እዛ አለሁ፣ መነጋገር እንችላለን። ይሄ ማለት ነው ዓለም፣ ዲጂታል ዓለም። የዚህ ዓለምን ይተካል የሚባል ነገር አይደለም። ብዙ ሰው ይመስለዋል፣ ግን አይደለም። Okay፣ ይሄ metaverse ነው። ከዛ እስቲ ወደ ጥያቄዎቹ እንሄድ። ምን ላይ ነው የሚሰራ? ምን ላይ ነው metaverse የሚሰራ? አሁን metaverse just ቴክኖሎጂ ነው። ቴክኖሎጂ ኢንተርኔት ላይ ነው የሚሰራ። አሁን እኔ የምሰራው blockchain ላይ ነው። ግን blockchain ላይ ብቻ አይደለም መስራት የሚቻለው፣ Web 2 ውስጥም። አሁን Web 2 እና Web 3 ትልቁ ልዩነት Web 2 mostly centralized ነው። አንድ አለቃ አለው፣ አንድ ሰው ነው የሚወስነው ምን እዛ platform እዛ ዓለም ላይ እንደሚፈጠር። Web 3 decentralized ነው። ይሄ ማለት ተጠቃሚዎቹ ነው የሚወስኑት። ብዙ ሰው አንድ ላይ ማለት ነው የሚወስነው እዚህ ዓለም ላይ ምን እንደምናደርግ ወይም እንደምንሰራ። ይሄ ነው ትልቁ ልዩነቱ። ግን Web 2 ውስጥም እንደ metaverse ዓለም መሰራት ይቻላል፣ ግን just አንድ አለቃ አለው ማለት ነው። So ምን ላይ ነው የሚሰራ? እኛ የመረጥነው blockchain decentralized ሆኖ ብዙ ሰው ያለበት እና ብዙ አንድ አለቃ ያለው የሌለው ልበል ላይ እና Web2 ውስጥ አንድ አለቃ ያለውም ላይ መሰራት ይችላል። ቴክኖሎጂው ብዙ አይነት አለው። ከ blockchain ውጪ በ JavaScript፣ በ PHP የኢንተርኔት ቋንቋዎች ናቸው እነዚህ። ይሄ አንድ ሰው ከለመደ መስራት ይችላል። እና ብዙ ቴክኖሎጂ አለ። አሁን Sportbase 3.js የሚባል ቴክኖሎጂ ነው የምንጠቀመው። ይሄ ለተራ ሰው አይገባምም እና ማወቅም አያስፈልግም። ይሄ ለ developers ነው። ያው ኢንተርኔት ላይ ነው፣ ቴክኖሎጂ ላይ ነው የሚሰራ ማለት ነው። ከዛ ይሄ ሰው የጠየቀኝ እንዴት ከመጀመሪያው domain ይገዛል እንደ Web2? አዎ፣ domain መገዛቱ አይቀርም። አሁን እኔ www.sportbase.io ብዬ ነው domain ኑን የገዛሁት። ስለዚህ እዛ ላይ domain መግዛት ማለት ይሄ domain ላይ www ብሎ የሚታየው እዛ ላይ ይሄን type ሳደርገው ይወጣል ማለት ነው። በቃ ይሄ ማለት ነው domain። ከዛ ውጪ ምንም function የለውም ማለት ነው። ከዛ የት ነው domain የሚገዛ? Domain የሚገዛበት ብዙ platform አለ። ግን I think GoDaddy የሚባል በጣም ታዋቂ international ነው። ግን ጉግል ላይ ስትፈልጉ ታገኛላችሁ። ብዙ ቦታ domain መግዛት ይቻላል። ከዛ domain ከተገዛ hosting ይገዛል። Hosting ማለት ያ ቴክኖሎጂው እዛ ላይ እንዲገባ hosting ይገዛል ማለት ነው። እዛ ይሄ ቴክኖሎጂ ነገር ነው እና ብዙ ጥልቀት ውስጥ አልገባም፣ ግን just አሰራሩን ለማስረዳት ነው። Domain ይገዛል። ከዛ ላይ hosting፣ hosting ማለት ቴክኖሎጂውን እዛ ላይ ከኋላው እንዲለጠፍ እንበል። ከዛ ይህን domain type ሳረግ ኢንተርኔት ላይ ከዛ ያው hosting ኡ ይወጣል ማለት ነው። እኔ የሰራሁት ይወጣል ማለት ነው። ከዛ አንዳንዶቹ እንግዲህ አንዳንዶች ብዙ ሰው ነው ያለኝ እንደ Sandbox ወይም Decentraland። አሁን እነዚህም metaverse ኦች ናቸው። እነሱም ቴክኖሎጂ መርጦ ተጠቅሞ እዛ ቴክኖሎጂ ላይ ሰርቶ ከዛ ወደ domain ኑ ላይ ለጠፉት እንበል፣ ወደ hosting ለወጡት እንበል። እነሱም just ቴክኖሎጂ ልክ gaming game እንደሚሰራ፣ ጨዋታ game እንደሚሰራ እነሱም ሰርቶ ግን functionality እዛ ላይ እዛ website ኡ ላይ መስራት የምትችሉትን ነገር just ትንንሽ ነገር ለዋውጦ ከ gaming ዓለም ውስጥ አውጥቶ ወደ metaverse ለወጡ ማለት ነው። ግን የእነሱ ትልቁ ዓላማ እንደ game መሆን ነው። Especially Decentraland ዓለም ማን ነው እዛ ዓለም ውስጥ መሬት ተገዝቶ ያ መሬት ላይ እኔ game መስራት እችላለሁ እና የሰራሁትንም መልሼ ለሌላ ሰው መሸጥ እችላለሁ። ሌላ መሬት የያዘ ሰው የሰራሁትን እነሱም ገዝቶ ይጠቀሙበታል። Just አዲስ ዓለም ማለት ነው። እዛም ላይ trading ይደረጋል። ሰው እንደሱ ነው የሚሰራ ማለት ነው። ግን metaverse ሲባል ራሱን የቻለ ዲጂታል ዓለም፣ እዛ ዓለም ላይ ምን መስራት እንችላለን? ያው የፈለግነውን እዛ ላይ መስራት እንችላለን ማለት ነው። ያ platform የፈቀደውን መስራት እንችላለን። አንዳንዶቹ ቤት መግዛት ይወዳሉ። Okay፣ መሬት ተገዝቶ ቤት እንሰራበታለን። ያ website ላይ ይሄን ብቻ ነው መስራት፣ ቤቱን ብቻ ነው መስራት የምንችለው ማለት ነው። ሌላ metaverse ደግሞ የሰራ ምናልባት I don't know መኪና፣ ባለመኪና ብዙ አሉ። መኪና መስራት ይወዳል። Okay፣ የመኪና ባዶውን ከስሩ ጎማና ስሩን ማለት ተገዝቶ ከዛ ላይ የፈለግኩትን መስራት እችላለሁ፣ website ኡን የፈቀደልኝ ማለት። So እንደዚህ ነው የሚሰራ። Metaverse ማለት ይሄ ነው። Just ራሱን የቻለ ዓለም እና እዛ ዓለም ውስጥ ብዙ ጊዜ አንድ topic አለ። አንድ እንዳልኩኝ ቤት ወይንም መኪና አንድ main reason ማለት main topic እንዳልኩኝ አለ። And that's it። ይሄ ማለት ነው metaverse። Okay፣ በቃ ይሄ ነው ለዛሬ ቪዲዮ እና just የራሴ ሀሳብ share ለማድረግ የፈለግኩኝ ከመዝጋቴ በፊት ይሄን topic። Metaverse future ነው አውቃለሁ። ለምን በ game ም አይተናል። Gaming ዓለም ውስጥ በጣም ትልቅ ነው የሆነ እና I think ከዚህ ዓለም ጋር አንድ ላይ መስራት የሚችል ነገር ነው። Like ሩቅ ላሉ ሰዎች መገናኘት ከቴሌፎን ውጭ አሁን ሌላ ነገር ያው video call አለን። ከዛ ውጭ ሌላ ነገር የለም። አንድ ላይ አንድ ነገር ለመስራት ከፈለግን metaverse ውስጥ ገብተን አንድ ላይ አንድ ነገር እንገነባለን፣ እንጫወታለን፣ እንስማማለን ማለት። So ይሄ future ነው፣ የሚመጣ ነገር ነው I'm sure። እና ያው future ንም የሚይዝ ነገር እንደሆነ አውቃለሁ። አሁን እኔ ስፖርት ላይ ነው focus ያደረኩኝ። እኔ ግን የኔ focus ሰው ላይ ብቻ ሳይሆን ከድርጅት ጋር ነው። ስለዚህ ድርጅቶች የኔ metaverse ውስጥ ገብቶ እንደፈለጉ የነሱ መሬት ላይ የፈለጉትን ሰርቶ የራሳቸው ህግ ነው እዛ ላይ፣ የራሳቸው መሬት ስለሆነ የራሳቸው ህግ ነው እዛ መሬት ላይ ያለ። So እንደፈለጉ ድርጅታቸውን እዛ ላይ ሰርቶ ማለት ከዛ እንደ marketing ይጠቀሙበታል። እቃቸውን ለመሸጥ የፈለገ ነገር ማድረግ ይችላሉ ማለት ነው። ይሄ የኔ focus ነው፣ የኔ reason ማለት መሬት ከኔ ግዙ ካልኩኝ ይሄን ነው የምሰጣችሁ ብዬ ነው የምሸጠው ማለት ነው። So I think ይሄ ለ future የማይቀር ነገር ነው እና ያው ሁሉ ሰው Web 2 social media ለምደዋል። አሁን የሚቀጥለው Web 3 ነው ማለት ነው። Okay፣ አመሰግናለሁ በጣም እስከዚህ ድረስ ላያችሁ። እና እንደተለመደ እንግዲህ ሁሌ የድሬ ልጅ NFT update ሰጣለሁ። ያለፈው ሳምንት ምን እንደሰራን። So ያለፈው ሳምንት ስለ website ኡ ሳወራ ነበር። Just አልጨረስንም ብዬ፣ website ኡ ተጨርሶ ነበር፣ ግን just detail መሰራት ነበረበት። ተሰራ፣ አለቀ። የሚቀጥለው ሳምንት official እናወጣለን እና link ኡን ያው ለሰው እንሰጣለን እና እንናገራለን ማለት ነው። እና እስከሚቀጥለው ሳምንት የጠበቅነው ምክንያት ይሄ ሳምንት NFT reveal ነው፣ እናሳያለን ስዕሉን። ስለዚህ እስካሁን ካላያችሁ፣ by the way ይሄን ቪዲዮ ካያችሁ ቆይ 5 ቀን እንደዚህ ሆነዋል ከወጣ። ቴሌግራም ውስጥ ግቡና አሁን እዩ፣ የ specially channel ውስጥ ገብታችሁ። So website ኡ ተጨረሰ ማለት ነው። ከዛ ከ team ጋር እንግዲህ ያው meeting ነበረ በየሳምንቱ እንደምናደርግ ብዙ ጊዜ ሰኞ ላይ። እንዳልነው ይሄ ድሬ ልጅ NFT community እና ፕሮጀክቱ በሙሉ መልሰን ለሰው፣ especially ለእኛ community፣ የኢትዮጵያ ኤርትራ community ለመስጠት ነው። እኛ የእኛን community፣ የእኛን ኢኮኖሚ፣ የእኛን ሁሉ ነገር እንዲያሳድግ ነው። ትንሽም ቢሆን አሁን ሊያድግ የሚችል ነገር እንደሆነ መገንዘብ አለብን። ስለዚህ ካሁኑ ከሸጥን በኋላ የሚያዋጣው ገንዘብ መልሰን community ውስጥ ነው የምንከተው ማለት ነው። እና እኔ አንዱ ነገር ያሰብኩኝ ለአፍሪካ የሆነ፣ በኢትዮጵያ ውስጥ ጀምረን የአፍሪካ የሆነ NFT marketplace ያስፈልገናል። ልክ እንደ OpenSea ይሄ ለእኛ የራሳችን community የሆነ platform ያስፈልጋል በራሳችን ቋንቋ እና ሰውም የእኛን አርቲስት እንዲያይ just የራሳችን የሆነ ነገር መገንባት ፈልጋለሁ። እና ከዛ marketplace ውስጥ ወደ metaverse ውስጥ even መግባት ይቻላል። ሁሉም የራሳችን የሆነ እና ለራሳችን community የራሳችን ኢኮኖሚንም የሚደግፍ ነገር መሆን አለበት። በዛ ላይም ከዛ ውጭም እንደ NGO ነገር ለመጀመር ፈልጋለሁ፣ የራሳችንን ሰው የሚያግዝ እና የሚረዳ ነገር። ይሄ ግን future plan ነው፣ ግን ለዛ እንጠቀማለን ብለን ነው የጀመርነው። እና of course education ለማስተማር ከትምህርት ወደ ያ ሀብት ልበል፣ ሀብት፣ okay፣ ከትምህርት ወደ ሀብት የሚለውጥ ነገር እንዲሆን እንደሱ ማለት ይቻላል። ሰው ከዚህ ተምሮ ራሱን እንዲያደራጅ እና እንዲለምድ እና እንዲያድግ። So እሱን update አድርገናል እና ዋጋውም የመጀመሪያው wave መጀመሪያ 3333 ብለን ነበር። ግን ያው community ነው የሚታየው እና ጊዜውም አሁን በጣም መጥፎ ነው። የእኛ NFT ብቻ ሳይሆን ሁሉ NFT ፕሮጀክት ላይ በጣም እየተቸገሩ ነው። ኢኮኖሚው just በጣም እየተበላሸ ስለሆነ August ውስጥ ነው የመጀመሪያ wave የሚወጣ እና 3333ም ባይሆን ትንሽ ቀነስ አድርገንም value ዝቅ እንዳይል ትንሽ ቀነስ አድርገን ትንሽ portion መጀመሪያ wave ላይ የመጀመሪያው ጊዜ ትንሽ portion አውጥተን ከዛ የሚቀጥለው ምናልባት የሚቀጥለው ወር ወይንም ትንሽ ቆይተን እናወጣለን ብለን እያሰብን ነው። የመጀመሪያው wave ግን ዋጋው $20 ነው የሚሆነው ብለን ወስነናል። ግን ስንት እንደሆነ ገና ሙሉ በሙሉ አልወሰንም። ግን ምናልባት እንቀንሳለን ብለን አስበናል። ለምን ከቀነስን value ይጨምራል ማለት ነው። አሁን group ውስጥ 1300 ሰው ነው ያለ። 500 ብቻ ብናወጣ ያው value አለው ማለት ነው። ለምን 1300 ሰው አለ የሚፈልገው፣ ግን ማግኘት የሚችለው ትንሽ ነው ማለት ነው። So እሱ ነው news። እና መጨረሻው news whitelist ላላቸው ሰዎች በ competition እና በ challenge ውስጥ እዛ group ውስጥ ማለት በ challenge ሰውን ማለት challenge ኡን የሚሰራ ሰው እና የሚሳተፍ ሰው whitelist spot ያሸነፉ ሰዎች አሉ። እነዚህ ሰዎች አንድ ሁለት ወይንም 3 ቀን ከ sale ከመጀመሩ በፊት፣ ከ public sale ሌላ ማለት ሁሉ ሰው መግዛት ከሚችል በፊት እነሱ መግዛት ይችላሉ በቅናሽ ዋጋ። ስለዚህ በኋላ public sale ሲጀምር ሁሉ ሰው መግዛት ሲችል NFT ያቸው value ወዲያው ጨመረ ማለት ነው። ስለዚህ even 10% discount አግኝቶ ቅናሽ አግኝቶ ገዝቶ ያው public sale ሲጀምር ወዲያው 10% value ጨመረ ማለት ነው። So ለዚህ ነው whitelist መያዝ ለዚህ ለዚህ ይጠቅማል በጣም። Alright፣ ይሄ ነው በቃ ለዚህ ሳምንት። ያው ሁሌ እንደምለው እኔ እውነቴን ነው፣ በጣም ነው የማመሰግናችሁ ለምታዩት እና እንደዚህ አዲስ ነገር ለመማር፣ I mean ለሁሉ ሰው እንደማይገባ አውቃለሁ እና ለማስረዳት ሞክራለሁ፣ ግን ቀላል እንዳልሆነ ይገባኛል። እና ያው እስካሁን ድረስ እንደዚህ ማየታችሁ መከታተላችሁ በጣም ነው የማመሰግናችሁ። And ያው ሁሌ እንደምል ጥያቄ ካለ አሳውቁኝ፣ ጠይቁኝ፣ እኔ መልስ መስጠት ሞክራለሁ። And that's it ለዚህ ሳምንት እና ያው እስከሚቀጥለው ሳምንት